በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ሰነበታችሁ? አሜን። አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ ከጥር 29 ጀምሮ እስከ የካቲት 3 ከዛም ደግሞ ከየካቲት 3 በላይም የምትባልበት እድል ያላት መዝሙር ኢየሩሳሌም ትቤን ቅኝትና ዝማሜ ከዛም የሚያስተላልፈውን መልእክት እንማማራለን ማለት ነው። ሃሌሉያ፣ ሃሌ ሃሌሉያ፣ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት ኢየሩሳሌም ትቤ አክሊለ ሰማዕት ሰያሜ ካህናት ኢየሩሳሌም ትቤ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን ኢየሩሳሌም ትቤ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ ኢየሩሳሌም ትቤ ኢየሩሳሌም አእኮተቶ። ኦ ሃሌሉያ ሃሌሉያ። ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት ኢየሩሳሌም ትቤ አክሊለ ሰማዕት ሰያሜ ካህናት ኢየሩሳሌም ትቤ ሰማይ በማኅበረ ቅዱሳን ኢየሩሳሌም ትቤ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ ኢየሩሳሌም ትቤ ኢየሩሳሌም አእኮተቶ። እንግዲህ ዛሬ ቅድስት ቤተ ክርስቲያን ይህንን መዝሙር ታመሰጥራለች፣ እግዚአብሔርን ታመሰግንበታለች ማለት ነው። ወንጌሉ ከሳምንቱ ወንጌል ጋር ወአመ ኮኖ ፍጹመ ዕለቱ 12 ክረምቱ ዐርጉ ለበዓል ኢየሩሳሌም ያለውን የወንጌል ክፍል ያማከለ ነው ማለት ነው። ተመሳሳይ ምስጢር አለው ከሳምንቱ ጋር ማለት ነው። በዋናነት ግን ሌሎች ቁም ነገሮች የሚገኝበትም መዝሙር ነው። ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ፣ ኢየሩሳሌም አለች መድኃኒቴ አምላኬ ኢየሱስ ክርስቶስ ተወለደ ትላለች። አሁን በሀገሪቱ በኢየሩሳሌም ሰዎችን አስገብቶ መናገር ነው። አገር ሲጠራ ሰው መጠራት ነው። ይሄ ማለት ደግሞ ምን ማለት ነው? በስመ ኀዳሪ ይጼዋዕ ነባሪ ተብሎ እንደሚነገረው ማለት ነው። እና ኢየሩሳሌም በቤተልሔም ተወልደ በተድላ መለኮት። አዎ፣ በተድላ መለኮት ተወለደ። እሱም የተወለደው አምላኬ መድኃኒቴ ኢየሱስ ክርስቶስ ነው። አሁን ይሄ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ፣ በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከድንግል ማርያም በማይመረመር ግብር ተጸነሰ፣ በማይመረመር ግብርም ተወለደ። ይህ የሆነበት በእሱም ፈቃድ፣ በመንፈስ ቅዱስም ፈቃድ፣ በአባቱ በእግዚአብሔር አብ ፈቃድ፣ በእግዚአብሔር አብም ፈቃድ እንደሆነ ያሳያል ማለት ነው። እንግዲህ እሱ ዕዳ ኑሮበት መጣ የሚሉ ሰዎች ይህን በተድላ መለኮት፣ መለኮት የሚያሰኝ የሦስቱ ፍጹም መገለጫ ባህሪ ስለሆነ የሥላሴ አንድነታቸው በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በመፍጠር በማሳለፍ እንዲሁ ሌቱን መዓልት መዓልቱን ሌሊት በማድረግ በማፈራረቅ ይህ የመለኮት ስራቸው ነው። ስለዚህ ተወለደ በተድላ መለኮት ሲል የአንድነታቸው ፈቃድ በሁሉም ፈቃድ ሆኖ እግዚአብሔር ወልድ ወደዚህ ምድር ከድንግል ማርያም ሊወለድ የሞተውን ዓለም ሊያድን እንደመጣ ምስጢሩ የሚያመለክት ይሆናል ማለት ነው። እሱም ብቻ አይደለም። አክሊለ ሰማዕት ሰያሜ ካህናት፣ እንዲሁ የሰማዕታት አክሊላቸው ነው። የሰማዕታት የሰማዕትነታቸውን ዋጋ ይሰጣቸው ዘንድ የመጣ ነው። ለዚህ ነው ኄርት ይእቲ በኀበ ኩሎሙ ቅዱሳን ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ ወለመላእክትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ ወለሐዋርያትኒ ወለደት ሎሙ ዘሰበኩ በውስተ ኩሉ አጽናፈ ዓለም ካለ በኋላ ለሰማዕታትም ድንግል ማርያም ርኅራኄ አላት፣ ቸር ናት። ምክንያቱም የሰማዕትነት ዋጋቸውን ይከፍላቸው ዘንድ ክርስቶስን ያስገኘችላቸው የወለደችላቸው ድንግል ማርያም ስለሆነች፣ ስለዚህ ድንግል ማርያም ቸር ናት ብሎ ይናገራል። የሰማዕታት አክሊላቸው ማለታችን ሰማዕታት የሰማዕትነት ክብራቸውን የሚያገኙ በክርስቶስ ነው። ክርስቶስ ከተወለደ በኋላ ነው ጸጋ የሚገኘው። ከዛ በፊት ሰማዕት የሆኑ አሉ። ነቢያት በራሱ ከሰማዕታት ይገባሉ። እነ ኢሳይያስ፣ እነ ምናሴ በመጋዝ ተተርትረዋል። ብዙ መከራ የደረሰባቸው ነቢያት ሆነው በሰማዕትነት ያለፉ አሉ። እነሱ ሁሉ ዋጋ የሚያገኙ ክርስቶስ በተድላ መለኮት ከተወለደ በኋላ እንደሆነ ይህን ምስጢር ያሳየናል ማለት ነው። ሰያሜ ካህናት እንዲሁም ካህናት የክህነታቸው ነው። ምንድነው? ኄርት ይእቲ በኀበ ኵሎሙ ቅዱሳን ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ዐስበ ጵጵስናችን ዐስበ ክህነታችን ይሰጠናል ብለው ደጅ የሚጠኑትን ክርስቶስን የወለደችላቸው ድንግል ማርያም እሷ ለሊቃነ ጳጳሳት ክህነት ላላቸው ቸር ናት። ምክንያቱም የክህነታቸውን ዋጋ የምታሰጣቸው ስለሆነ ብሎ ቅዱስ ኤፍሬም ገልጦ እንመለከታለን ማለት ነው። ይህን ካለ በኋላ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን ይላል። እንግዲህ መወለዱን ኢየሩሳሌም አበሰረች፣ ተናገረች ስንል ለዚሁ ደግሞ ታመሰግነዋለች ስንል ምን ማለታችን ነው? ከመላእክት ያያችው ነው። እንግዲህ ልደቱ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን፣ ቅዱሳን የተባሉ ምድራውያን ቅዱሳን ናቸው። በተለይ ጥር 29 ቀን የቅዱሳን ማህበር መታሰቢያ፣ የሰማዕታቱ የጻድቃኑ መታሰቢያ ቀን ነው ማለት ነው። በዚህ ቀን እነሱ ይታሰባሉ እና በማኅበረ ቅዱሳን ሐራ ሰማይ የተባሉ ደግሞ ቅዱሳን መላእክት ናቸው። ይሄን ስናስብ መላእክት ወሰብእ ዮም አሐደ መሬተ ኮኑ ከመ ይሰብሕዎ ለክርስቶስ በቃለ አሚን ብሎ ቅዱስ ያሬድ የተናገረውን እናስባለን። መላእክትና የሰው ልጅ ክርስቶስን ያመሰግኑት ዘንድ በአንድ የመንጋ በረት ተገኙ ወይም አንድ መንጋ ሆኑ፣ ክርስቶስን አመሰገኑ የሚለው እንመለከታለን። እንግዲህ ምስጋናን ስንመለከት ዛሬ በቤተ መቅደሱ አገልግሎት የሚሰጡ፣ ከቤተ መቅደስ ውጭ አገልግሎት የሚሰጡ የእግዚአብሔር ልጆች እንዴት ማገልገል እንዳለባቸው፣ ከመላእክት አርአያነት መንሳት እንዳለባቸው እንመለከታለን ማለት ነው። ይሄን ለማሰብ ደግሞ ትንቢተ ኢሳይያስ ምዕራፍ 6ን ስንመለከት ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ዖዝያን በሞተ ጊዜ፣ ከሞተ በኋላ በሞተ ጊዜ ልዩ አሸናፊ ክቡር እግዚአብሔር ከዙፋኑ ላይ ሆኖ መላእክት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እያሉ ሲያመሰግኑት ቤቱ በምስጋና ተመልቶ በምስጋና የተመላውን ቤት አዩ ይላልና ቅዱስ ቅዱስ ብለው ያመሰገኑበት ምስጋና ነቢዩ ኢሳይያስ በዚህ ገልጧል። አሁን መላእክት ሲያመሰግኑ አንድ ጊዜ ወደ ኋላ፣ አንድ ጊዜ ወደ ፊት፣ አንድ ጊዜ ወደ ቀኝ፣ አንድ ጊዜ ወደ ግራ፣ ግራ እየተጋቡ አይደለም የሚያመሰግኑት፣ ቆመው ነው፣ እንቅስቃሴ ሳይኖር ያችሁ። ለዚህም ነው ይህ ነቢዩ እንደተመለከተ ተሸክመውት ያያል፣ ሲያመሰግኑት ይመለከታል። ጾርተ መንበሩ ተሸክመውት እንዲያ ሆነው ሲያመሰግኑት፣ አጠንተ መንበሩ ሱራፌል ደግሞ እያጠኑ እያመሰገኑት ይመለከታል ማለት ነው። እና እንዲያ ሆኖ ግን በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እገሪሆሙ ወበክልኤ ክነፊሆሙ ይሠርሩ እምጽንፍ እስከ አጽናፍ ሲል ነው የምንመለከት። አሁን ትንቢተ ኢሳይያስ ምዕራፍ 6 ላይ ሲያመሰግኑት ምን አድርገው ነው? ፊታቸውን በሁለት ክንፋቸው እንዲህ ሸፍነው ማለት ነው። ደግሞ እግራቸውን በሁለት ክንፋቸው ሸፍነው፣ ደግሞ ሁለት ክንፋቸውን ደግሞ እንዲህ ጽንፍ እስከ ጽንፍ እስኪበሩ የሚበሩ መስለው ይታያሉ ይላል ማለት ነው። አሁን ሲያመሰግኑ እንዲሁ ነው ማመስገናቸው። ለምንድን ነው ካላችሁኝ፣ ፊታቸውን መሸፈናቸው እያመሰገኑት ነው። እዛው ፊቱ እንዲቆሙ አድርጓቸዋል። ነገር ግን ማለታቸው ነው፣ አይ አንተ በቸርነትህ ምሕረቱ ብዙ ስለሆነ ፊት ላይ ቆመን እንድናመሰግን አደረግከን እንጂ እኛስ ፊታችን ማየት አይገባንም ነበረ። ግን ያንተ ቸርነት ነው። እንግዲህ የተሸከሙት እሳት ነው፣ እነሱ እሳታውያን ናቸው። ነገር ግን አንተን መሸከም እኮ የሚገባን አይደለንም። ነገር ግን ምሕረት ብዙ ስለሆነ በምሕረትህ እንደዛ ከፊት ላይ ቆመን እንድናመሰግን አረከን ሲሉ በሁለት ክንፋቸው ፊታቸውን ሸፍነው ነው የሚያመሰግኑ። አያችሁት? ምን ያህል ፈርተው ተንቀጥቅጠው እንደሚያመሰግኑት እዛ ድረስ አቅርቧቸው የሚቀርቡበትን ጸጋ ንጽሕናን ሰጧቸው። ግን እንዲያ ፈርተው ያገለግሉታል። እኛስ የሚለውን ማሰብ ያስፈልጋል። የትኛውም ጸሎትም ምንም ምንም ስናደርግ ምን ያህል በትህትና ዝቅ ብለን ይህን እንድናደርግ እኮ አንተ ፈቅደህ ነው እንጂ የእኛ አቅም ነውን ብለን ማሰብ እንድንችል። አሁን በሁለት ክንፋቸው ደግሞ እግራቸውን ይሸፍናሉ። አይ አሁን ከፊት መቆማችን በቸርነት በምሕረት በይቅርታ እንጂ እኛ ከአንተ ፊት ቆመን አንተን ማመስገን የሚቻለን ሆኖ አይደለም። ግን በቸርነት ፊት ቆመን እንድናመሰግን አደረከን ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ ማለት ነው። በሁለት ክንፋቸው ደግሞ ጽንፍ እስከ ጽንፍ የሚበሩ መስለው ይታያሉ ማለት አንተ ቢበሩ ቢበሩ ከዳርቻ እስከ ዳርቻ ከጽንፈ ዓለም እስከ ጽንፈ ዓለም ቢሄዱ የምትመረመር አምላክ አይደለህም። ስራህን እየሰሙ ያደንቁሃል፣ ያገኑሃል። ልዑል ልዩ ቅዱስ አምላክ ብሎ ያከብሩሃል እንጂ ስራህ የሚመረመር አይደለም ብለው ባህሪው ረቂቅ መሆኑን፣ ባህሪው እንዲሁ ተመርምሮ የማያልቅ መሆኑን ያስረዳሉ ማለት ነው። ከዚህ አንጻር የእኛ ምስጋና ምን ይመስላል?
ያ ትንሽ ተናግረን ራሳችን የምናሳብይ፣ ራሳችን ከፍ እናደርግ፣ ትንሽ አመስግነን ራሳችን ከፍ የምናደርግ፣ ራሳችን የብፅዕና ቦታ የምናደርስ፣ ስለዘመርን፣ ስለቀደስን፣ ስለሰበክን፣ ሌላ ሌላም ነገር ስለመጸወትን ሁሉ ሌሎቹን ግብራት ስላደረግን እኛ ከራሳችን አንቅተን ያረግነው ይመስለንና ውስጣችን ይታበያል። መላእክትንም በዚያ ልክ ጥጉ አስቀምጧቸው ፊቱ ላይ አቁሟቸው እንዲያ እየራሩ እየተንቀጠቀጡ ያመሰግኑታል። በዚህ ልክ ምስጋና እንድናመሰግን አሁን የመላእክት ልቡናቸው ሌላ እያሰበ አይደለም ያመሰግኑት። ልቡናቸው እርሱን ከማመስገን ብቻ ጋር ነው ያለ። ሌላ ሀሳብ አለ። ምስጋና ሲመሰገን እንደዛ ነው የሚሆነው። እኛ ሰውሰኛው እድሉ ተሰጥቶን የምስጋና ጊዜ ተከፍሎ ሰጥቶናል። መላእክት የምስጋና ጊዜ ሁሉ የምስጋና ጊዜያቸው ነው። እኛ ደግሞ የምስጋና ጊዜ ሰባቱን የጸሎት ጊዜ ያሰጦናል ማለት ነው። በእነዛ ግን ልቡናችን እግዚአብሔር ጋር እንዲሆን ማለት ነው። ለዚህ እኮ ነው በቅዳሴ መካከል ታስታውሳላችሁ እለ ትነብሩ ተንሥኡ ይላል። አሁን ቅዳሴ የተቀደሰ የተቀመጠ አይኖርም። ሕመምተኛ ከሽማግሌ በስተቀር ቅዳሴ የተቀደሰ የሚቀመጥ አለ እንዴ? የለም አይደል እንዴ? ምን ማለት መሰላችሁ? ከአራተ ኃጢአት በንስሐ ከአራተ ዝንጋኤ ተነሱ ማለት ነው። ከአራተ ኃጢአት በንስሐ ከአራተ ዝንጋኤ በተዘክሮ ተነሱ ማለት ነው። በተዘክሮ ተነሱ ማለት ነው። ምክንያቱም እያመሰግናችሁ እግዚአብሔር እየተመሰገነ በዚያ ውስጥ በኃጢአት የሚኖር እንዳይኖር፣ ከኃጢአት አልጋ ላይ የተኛ እንዳይኖር በንስሐ ተነሱ። እያስቀደሳችሁ ምስጋናውን እየሰማችሁ ራሳችሁንም እያስቀደሳችሁ በዛ ልክ አትሁኑ። በኃጢአት ወንበር ላይ በኃጢአት አልጋ ላይ የተኛ ካለ ይነሳ ማለት እኮ ነው። ከአራተ ዝንጋኤ በተዘክሮ ማለት ክርስቶስ እንደተሰቀለለት ክርስቶስ እየተፈተተለት መሆኑን ረስቶ በዚያ ውስጥ ያለ ካለ ነገር ግን ክፉ እያሰበ ክፉ እየተመኘ እያስቀደሰ የሚተች ሰው ይኖራል። እየቀደሰ የሚተች ሰው ይኖራል። እየቀደሰ ስለ ራሱ ከፍታ የሚያስብ ሰው ይኖራል። በዚህ ልክ ያለ ሰው ካለ ክርስቶስን ከመርሳት፣ ክርስቶስ ያደረገለትን ዋጋ ከመርሳት ክርስቶስን ወደ ማሰብ ዕለተ ዓርብን በማሰብ ይነሳ ማለት እኮ ነው። እናም ሲቀጥል ይሄ በቅዳሴ ጊዜ ህብስት ምንድነው? ህብስት የነበረው ወደ አማናዊ ስጋና ደም እንደሚቀየር፣ ወይን የነበረው ወደ አማናዊ ደም አምላካዊ መቀየር እንደሚችል እመኑ ማለት ነው። ብዙ ሀሳብ አለው፣ ጊዜ ላለመጨረስ ግን እኒህ ነገሮች ያስፈልጋሉ በምስጋና ጊዜ ማለት ነው። ከአራተ ኃጢአት በንስሐ ከአራተ ዝንጋኤ በተዘክሮ መነሳት ያስፈልጋል። እንዲያ ሲሆን መላእክትን ያስመስለናል ማለት ነው። እንግዲህ ቅዱስ ዳዊትም ወኅብስተ መላእክቲሁ በልዑ እጓለ እመሕያው ያለው ትርጉም ያገኛል ማለት ነው። አዎ፣ ሰዎች የመላእክትን እንጀራ በሉ፣ ምስጋና ነው። ግን ስናመሰግን የመላእክት የሚያመሰግኑበትን ነገር እየነገርኳችሁ ስለሆነ ማለት ነው። ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን አያችሁ፣ ቅዱሳን እኮ መላእክት መስለው ያመሰግናሉ ማለት ነው። ከዚህ የተነሳ እኮ የመላእክትን ያህል ክብር እዛም በላይ የሆኑ ሰዎች እንዳሉ እናስታውሳለን አይደል እንዴ? አዎ። እና መላእክት እንዲህ ፈርተው ተንቀጥቅጠው ያመሰግኑታል። በዛም የተነሳ ዝናም ለዘር ጠል ለመከር ምሕረቱን ይቅርታውን ለሰው ልጅ እንዲያድል ያደርጉልናል ማለት ነው። ለዚህ ነው ሊቁ አባ ጊዮርጊስ ዘበአርያም የኀድር ወከርሠ ቀላያት ይኔጽር ግሩም በላዕሉ ነጽሮተ ገጹ ኪሩቤል ኢይክሉ በአክናፈ እሳት ይትኬለሉ ኢያውዕዮሙ ነበልባሉ። በጣም የሚገርም ነው። ዘበአርያም የኀድር በላይ በአርያም ያድራል ይኖራል። ወከርሠ ቀላያት ይኔጽር በላይ በአርያም ይደር ይኑር እንጂ ወከርሠ ቀላያት ከቀላያት በስር እዚህ ምድር አለች፣ ከምድር በላይ ውሃ አለ። ከዛ በታች ያለውን ያውቃል፣ ይመረምራል፣ ይለያል። አዎ፣ ግሩም በላዕሉ በላይ አስፈሪ ነው። ነጽሮተ ገጹ ኪሩቤል ኢይክሉ። አዎ፣ ቅድም እንዳልኳችሁ የተሸከሙት ዙፋን የያዙ ኪሩቤል ነጽሮተ ገጹ ኢይክሉ ፊቱን ማየት አይችሉም። እያመሰገኑት እኮ ነው። ተሸክመውት ፊቱን ማየት አይችሉም። በአክናፈ እሳት ይትገለበቡ ኢያውዕዮሙ ነበልባሉ። በእሳት ክንፎቻቸው ራሳቸውን ሽፍን ያደርጋሉ። አየህ፣ መላእክት ተፈጥሯቸው ምንድን ነው? እሳት ነው። ግን ከእነሱ በላይ ሌላ እሳት አለ። አየህ፣ ሰው ወይ ክቡር ነኝ፣ ትልቅ ነኝ፣ ልዑል ነኝ ብሎ ሲያስብ ሰው ከእሱ በላይ ክቡር እንዳለ፣ እሱን ያከበረ ክቡር እንዳለ፣ ሕያው አምላክ፣ ልዑል አምላክ፣ ክቡር አምላክ እንዳለ ማሰብ ያስፈልጋል። መላእክት እሳታውያን ናቸው። ነገር ግን በእሳት ክንፍ እሳቱ እንዳያቃጥላቸው መለኮታዊ እሳት ይሸፍናሉ ማለት ነው። እንግዲህ ከእነሱ እሳትነት የእግዚአብሔር እሳትነት ይበልጣልና እንዲህ ያገለግሉታል እነሱ ነው። ስለዚህ ከዚህ አንጻር እኛ እንዴት ነው የምናመሰግነው? እንግዲህ ምንድን ነው የሚለው? በዚህ ቀጥሎ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ ሲል እናገኘዋለን መዝሙሩ ማለት ነው።
ይህን የምትለው ኢየሩሳሌም ናት። አጥመቆ ዮሐንስ ለኢየሱስ፣ መጥምቀ መለኮት ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን አጠመቀው ለሚል መዝሙር አጠመቀው በፈለገ ዮርዳኖስ። ይህም የሆነው በፈለገ ዮርዳኖስ ነው። አየው፣ እዚህ ላይ አሁን የምናገኘው እንግዲህ ዮሐንስ ለአጥማቂነት የታጨበት፣ ክርስቶስ ደግሞ በዮሐንስ እጅ ሊጠመቅ የሆነበትን አንድ ምስጢር ማየት ይጠቅማል። መዝሙሩ ይህንም ያስተምራል ማለት ነው። አዎ፣ ቤተክርስቲያን ደጋግማ ደጋግማ ትናገራለች፣ እንዲሰርጸን እንድናስታውሰው፣ በዛ ደግሞ አስታውሰን መኖር እንድንችል ትደጋግማለች። ጥምቀቱ ያለፈ እንግዲህ ቆየት ብሏል ማለት ነው። እና ዮሐንስ እንግዲህ በአጠቃላይ መለኮትን፣ አካለ መለኮትን ለማጥመቅ ታጭቷል። ሲታጭ ግን አንድ የምናስበው ዮሐንስ በበረሃ ያደገ፣ የጣመ የላመ ያልበላ፣ ያማረ የሚያከብርን ልብሰ ሥጋ ያልለበሰ፣ ምንድን ነው፣ ጸጉረ ገመል ነበር ልብሱ አይደለም? አዎ፣ የግመል ጸጉር ለብሶ የሚኖር ነበረ፣ በረሃ ነበረ። እንደው እግዚአብሔር ቸር ሆኖ ቶራ የምትባል እንስሳ እያመጣ ይመግበው ነበር እንጂ እንደዛ ነው። ዝቅ ብሎ በትሕትና የኖረ ሰው ነው። አያችሁ እንግዲህ ለዮሐንስ ለዚህ መለኮትን ለማጥመቅ የተመረጠበት ምክንያት ትሕትናው እንደነበረ ማየት ልብ ይለዋል ማለት ነው። ትሕትናውን ስንመለከት እንግዲህ አጥምቀኒ በማይ ከመ ይትቀደስ ማይ፣ ውሃ እንዲባረክ እንዲቀደስ ስርየት ፈውስ መስጠት እንዲችል ይህን ኃይል እንዲያገኝ በውሃ አጥምቀኝ ይለዋል፣ በዮርዳኖስ ውሃ ማለት ነው። እና ዮሐንስ ያለውን ታስታውሳላችሁ አይደለ? አበዮ ዮሐንስ ወይቤሎ ሶበ አጠምቅ ባዕደ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል አይደል ያለው? እንዴ አንተ ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ። ስመ አብ ብከ በአንተ የአብ ስም አለ፣ ወስመ ወልድ ለሊከ አንተ ራስህ ወልድ ነህ፣ ወስመ መንፈስ ቅዱስ ህልው ውስቴትከ የመንፈስ ቅዱስ ስም በውስጥህ አለ። ሶበ ባዕደ አጠምቅ በስምከ ሌላውን ሳጠምቅ በስምህ አጠምቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ አጠምቃለሁ። አብ ወልድ ማለት አንድ እግዚአብሔር ማለት ስለሆነ በስምህ አጠምቃለሁ። አንተን ወኪያከ ሶበ አጠምቅ እግዚኦ ምንተ እብል፣ አንተ ሳጠምቅ ግን ምን ልበል ምን እላለሁ ያለበት ምስጢር ለማሳየት ነው። አያችሁ ትሕትናው። አቤት መታደሌ፣ መለኮትን ለማጥመቅ የታደለ ሌላ አንድም ሰው የለም፣ እኔ ብቻ ነኝ ብሎ ራሱን ኑ ተከተሉኝ፣ ዐረያ ጉባኤ ኑ እኔን ስሙ አዳምጡ አይደለም ያለው ዮሐንስ። የለም እንዴት አድርጌ አንተን አጠምቃለሁ፣ ምንስ ልበል? አየው የሚያደርገውን ምን ላድርግ ብሎ የሚጠይቅ እውነተኛ ንጹሕ ድንግል ሰማዕት ካህን ለዚህ ነው። ትሕትናው ይህ ነው። ስለዚህ ይህ ትሕትና መጀመሪያ ያደገበት ዝቅ ብሎ ተጎሳቁሎ ያደገ ነው ቅዱስ ዮሐንስ መጥምቀ መለኮት። ሲቀጥል ደግሞ ለዚህ ክብር ሲታጭ እንዴት አድርጌ እኔ ወደ አንተ መጥቼ አንተ ታጠምቀኝ ዘንድ ይገባል እንጂ አንተ ደግሞ ወደ እኔ መጥተህ እኔ አንተን አጠምቅ ዘንድ ይገባል። ይህ ትሕትናው አያችሁ፣ ይህ ትሕትናው ተደማምሮ በሌለም ታጠምቀኛለህ አለው። እንዲያውም ሲያጠምቅ የሚለውን ነገር ይነግረዋል። ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ እግዚኦ። አዎ የቡሩክ የእግዚአብሔር አብ ልጁ ከሳቴ ብርሃን ብርሃን የገለጥክ ብርሃን የሆንክ አንተ ይቅር በለን። አዎ በከመ ሢመቱ ለመልከ ጼዴቅ፣ አዎ እጅግ ክህነቱ ግዳጅ የሚፈጽም እንደ መልከ ጼዴቅ የሆንክ አንተ የቡሩክ እግዚአብሔር አብ ልጅ ሆይ ይቅር በለን እያልክ አጥምቀኝ አለው። እንዲህ ብሎ አጥምቆታል። አሁን እንግዲህ ክርስቶስ ለእኛ ሲል ያደረገውን ትሕትና በዮርዳኖስ ሄዶ መጠመቁ፣ ዮርዳኖስ ስናስብ ብዙ ምስጢር አለ፣ ብዙ ምስጢር አለ። ነገር ግን የሚጠቅመን ነገር ትሕትና ስንሆን መክበር እንደሚቻል፣ መለኮትን ለማጥመቅ አምላኩን ለማጥመቅ የታጨው ቅዱስ ዮሐንስ ዝቅ ያለ ትሑት ሰው ስለነበረ ነው ማለት ነው። ትሑት ሰው ስለነበረ ነው። ስለዚህ እንደ መላእክት አመስግነን ለመጠቀም እንደ ዮሐንስ ዝቅ ብለን ደግሞ ክብር ለማግኘት ልቡና ያስፈልገናልና ልብ እንድንል ዝቅ ብለን ዝቅ ስላልን ፈንታ እግዚአብሔር ከፍ እንዲያደርገን መልካም ፈቃዱ ይሁን። እና እንግዲህ መዝሙሩ የሚናገረው ይህን ነው ማለት ነው። ክርስቶስ በዮርዳኖስ ወንዝ በእደ ዮሐንስ መጠመቁን ያሳየናል ማለት ነው። ዮርዳኖስ ወንዝ ብዙ ምስጢሮች አሉ። በውሃ መጠመቁም ራሱን የቻለ ምስጢር አለው። እሱን በጊዜውና በወቅቱ የምናየው ይሆናል ማለት ነው። ስለዚህ ነገ እሑድ ቅድስት ቤተክርስቲያን ይህንን ታስተምራለች ማለት ነው። እና ይህን ካለ በኋላ መጨረሻው አጥመቀ ዮሐንስ ለኢየሱስ በፈለገ ዮርዳኖስ ካለ በኋላ ኢየሩሳሌም ትቤ ኢየሩሳሌም አእኰተቶ፣ ይህን ስላደረገላት ይህን ስለሰራላት ኢየሩሳሌም ፈጣሪዋን ጌታዋን ኢየሱስ ክርስቶስን አእኰተቶ አመሰገነችው። የምስጋና ቀን ነው ማለት ነው። የምስጋና ቀን ነው። መላእክት ያመሰገኑበት፣ ማህበረ ቅዱሳን እግዚአብሔርን ያመሰገኑበት፣ ማህበረ ቅዱሳን ማለት ቅዱሳን የሚታሰቡበት፣ ሰማዕታት፣ ጻድቃን፣ መላእክት፣ ደናግል፣ መነኮሳት፣ ብሔራት፣ ባለማውታ የሚባሉ እግዚአብሔር ፈቅዶ የቅድስና ስም የተሰጣቸው ሁሉ የሚዘከሩበት እነሱ የሚያመሰግኑበት ጥር 29 ቀን ስለሚታሰብ ዘይሴብሕዋ ሐራ ሰማይ በማህበረ ቅዱሳን እያለ ቅዱስ ያሬድ ተናግሯል። ወንጌሉም የዕለቱ ምስባክም ከዚህ የተለየ አይደለም ማለት ነው። የዕለቱ ምስባክ ስናስታውስ ማን እናስታውሳለን? ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። እንግዲህ የዕለቱ ምስባክም ይህ ነው ማለት ነው። 146ኛው መዝሙር እናገኘዋለን። ትሴብሖ ኢየሩሳሌም ለእግዚአብሔር፣ ኢየሩሳሌም እግዚአብሔርን ታመሰግነዋለች ነው እንግዲህ የሚለው። በተማረኩ ሰዎች ተገብቶ ነው ቅዱስ ዳዊት የሚናገረው። ኢየሩሳሌም ብሎ የተናገራቸው ሰዎች ነው ማለት ነው። እና ኢየሩሳሌም እግዚአብሔር እንደምታመሰግን ቅድም መዝሙሩ ኢየሩሳሌም ትቤ ኢየሩሳሌም ትላለች። መጨረሻ ደግሞ ኢየሩሳሌም አእኰተቶ፣ ኢየሩሳሌም ስለመወለዱ አክሊለ ሰማዕት መሆኑን መላእክት ቅዱሳን እንደሚያመሰግኑት ስትናገር ከቆየች በኋላ ምን ትላለች? ራሷን ታመሰግነዋለች ማለት ነው። ስለዚህ በጎ ፈቃዱ፣ ስለዚህ ሰውን ስላከበረበት ምሕረቱ ኢየሩሳሌም ታመሰግነዋለች ይላል። ኢየሩሳሌም ማለት ሰው ነው ማለት ነው። እዛ ትሴብሖ ኢየሩሳሌም ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። እንግዲህ የበሮችሽን ቁልፍ ስላጠነከረልሽ ስላበረታልሽ ዲያብሎስ ድል የሚነሳበትን ጸጋ ኃይል ለሰው ልጅ መስጠቱን ይሄ ዲያብሎስን ድል የምናደርግበት ትልቅ ጸጋ ሰጠኗልና ስለሱ የሰው ልጅ እግዚአብሔርን እያመሰገነ በአጠቃላይ የሰው ልጅ ከራስ ፀጉሩ እስከ እግር ጥፍሩ ያለው ጸጋ ስጦታ መሆኑን እግዚአብሔር የሰጠው እግዚአብሔር ያደለው መሆኑን እያሰበ ሁልጊዜ ምስጋና ምስጋና ገንዘቡ እግዚአብሔር ማመስገን የቀን የቀን ስራው እንዲሆን ቤተ ክርስቲያን የምታስተምርበት ጊዜ ነውና የዛሬው መዝሙር በዚህ ልክ ይህን ያስተምራል ማለት ነው። ቅዱስ ወንጌሉም ከዚህ ያልተለየ ስለሆነ ወደ ቅዱስ ወንጌሉ መግባት አላስፈለገም። እዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ይቆየን።